ሰው መታየት ግድ ይላል። ለዚህ ደግሞ መልሱ ኢሳ ዲዛይን ነው። ኢሳ ለሰርግ፣ ለመልስ፣ ለልደትና ለማንኛውም ዝግጅቶ ውበቶን የሚያጎሉ እርሶን የሚያሳምሩ ውብ የባህል ቀሚሶችንና ሽፎኖችን በልዩ ሁኔታ እናዘጋጃለን። ልክ እንዳዘዙን በፈለጉት ዲዛይን አሳምረን በቀጠሯችን እናስረክባለን። እኛ እኮ እንለያለን። ኢሳ ዲዛይን ስራችንን አይተውና መዝነው ዋጋውን ሲሰሙ እጆን ባፎ ላይ ይጭናሉ፣ እጅግ ይገረማሉ።
ወደ ሽሮ ሜዳ ልወስዳችሁ ነው። ጉንድሽ ሜዳ ይባላል። እንግዲህ የተለያዩ የሀገር ባህል ቀሚሶች፣ ሽፎኖች መሸጫዎች ያሉበት ቦታ ነው። ለሰርግ በተለይ በጣም ይጎበኛል። እንደዚህ ጥምቀት ሰርግ አካባቢ ጥር ላይ እና የካቲት ላይ ጉንድሽ ሜዳ አትሂዱ ነው የሚባለው። በጣም ብዙ ሰው ነው ሂዱ ለማለት ነው በሌላ አማርኛ። እዛ ካሉ ወዳጆቼ መካከል ኢሳያስ ይባላል። የኢሳ ዲዛይን ባለቤት እና ስራ አስኪያጅ ነው። ጥሩ ጥሩ ስራዎችን ይሰራል። እንዴት ነህ ኢሱ?
ሰላም ነው ባይሌ፣ እንዴት ነህ?
አሁን ነው እናንተ የምትሰሩት ስራ?
አዎ እንግዲህ አሁን የሚጋባን በዝቷል፣ ሰርግም አለ። እኛ ብቻ ነን የቀረን ያላገባን።
አይዞ ታገባለህ፣ አይዞ ምን አለ። እኔ ምን እንዴት ነው ገበያ ስራው እንዴት ነው?
ስራው በጣም አሪፍ ነው። አሁን የሰርግ በጣም እየተሰራ ነው። አሁን ባለው አየር አሪፍ ነው።
ውድ የሚባለው እንደው መካከለኛ ቅናሽ የሚባለው የሙሽራ ልብስ እስከ ስንት ይገኛል እናንተ አካባቢ?
ከፍተኛው እስከ 40,000 ነው። ዝቅተኛው ደግሞ እስከ 8,000 እስከ 9,000 ባለው ይሸጣል።
ይሸጣል። መሀል ላይ ያው የተለያዩ ድርድሮች ይኖሩታል። ልጥፍና ጥልፍ ነው የሚባለው የሚሰሩት የሀገር ባህል ቀሚሶች በጣም ያማምራሉ።
ጥልፍም አለ፣ ልጥፍ አለ፣ ሶስት ናቸው። ጥልፍ ከተደረገ በኋላ ደግሞ ጨሌ የሚባል አለ፣ እንደ የልብሱ ድምቀት ማለት ነው። እንዲያደርግ ጨሌ ይደረግለታል።
ሚዜዎችስ እንዴት ነው አንተ ጋር ሲመጡ ያላቸው ባህሪ፣ የምታስተውለው ነገር እንደው ጭቅጭቁ ምኑ አለ?
አዎ ጭቅጭቁማ በደንብ አለ። ምክንያቱም የኛ ስራ በጣም አድካሚ ስራ ነው። በቃ ብዙ ውለታ ጥለው ይሄዳሉ። ከዛ አንተ ተጨናንቀህ እንቅልፍ አጥተህ ትሰራለህ ለእነሱ። እንዲደሰቱ ደግሞ ያው የበለጠ ደግሞ ሌላ customer ደግሞ ይዘው ይመጣሉ ብለህ ትሰራለህ
እንጂ መገለማመጡ ምኑ እዛው ያው ታየዋለህ።
አዎ።
ከሴቶችና ከወንዶች ሚዜዎች የትኞቹ ይጣላሉ እንደው ስታይ ስታስተውል?
ብዙ ጊዜ እንትን የሚሉት ወንዶቹ ናቸው አዎ ብዙ ጊዜ ወንዶቹ ናቸው።
የሚጣሉት። እውነት ይገርማል። ሴቶቹን ገምቼ ነበር እንደው ይጣላሉ ብዬ።
አዎ ብዙ ጊዜ ወንዶቹ እንትን ይላሉ።
አልፎ አልፎ ነው እንጂ ተስማምተው ነው የሚመጡት እነሱ።
አዎ ተስማምተው ነው የሚመጡት።
ከሴቶች ተማሩ እንግዲህ ወንድ ሚዜዎች። ቀጠሮ ላይ እንዴት ናችሁ? እንደው ቶሎ አታደርሱም ምናምን እየተባላችሁ ትታማላችሁ፣ ታመላልሳላችሁ ይባላል።
እኛ ጋር በእርግጥ የማይታመነው ብዙ ጊዜ የሽመና ስራ ነው። እኔ ደግሞ እንደ ቀኑ ነው የሚይዝላቸው። ልብሱ በዚህ ሰዓት ይደርስልኛል ብዬ በወር ይዝላቸውና በ3 ሳምንት እኔ ጨርሼ እጠራቸዋለሁ ማለት ነው።
የምታስተላልፈው መልእክት ካለ?
አሁን የምልህ ነገር ብዙ እኛ ጋር ኦንላይን በጣም ይሰራል። በኦንላይን ስራ ደግሞ እኔ ብዙ ጊዜ ዓለም አቀፍ ነው የምሰራው። ብዙ ጊዜ ልካለሁ ልብሶች እና እንደዚህ ብር ተበልተናል ብለው አግኝልን ምናምን ብለው ወደ እኔ ይልኩልኛል፣ ያወሩኛል ማለት ነው። ብራቸው ሁሌ እንዳይበሉ ማለት ነው።
ብዙ ብር ይበላሉ ሰዎች፣ 200 ሺህ 300 ሺህ ብር ሁሉ ይበላሉ አይደለ? ኦንላይን አገኘን ብለው
አገኘን ብለው በጣም ሁሌ ፖሊስ ነው የምታየው እኛ ጋር።
ውጭ ሆናችሁ በተለይ የምታዙ ሰዎች እውነተኛነቱን ማረጋገጥ አለባችሁ። ኦንላይን ብቻ መሆኑን ምቾቱን ብቻ።